እግዚአብሔር አምላካችን የተመሰገነ ይሁን። ስለ መልካሙ ዝማሬ እግዚአብሔር ይመስገን። የቀድሞውም የአሁንም የቀበና መዘምራን አንድ ላይ ነው ያቀረቡት። እግዚአብሔር ይባርካችሁ። ጌታችን ሙት አይደለም፣ ሕያው ነው። ከዚህ በላይ ድል የለም። እውነት ለመናገር ሁል ጊዜ እናዝናለን። ሰው ሲሞትብን፣ ሐዘን ሲገባ በጣም እናዝናለን። ነገር ግን ሁሌ የሚያጽናናን በጭራሽ ማንም ሰው፣ ማንም ባለስልጣን፣ ማንም ሀብታም፣ ማንም በቃ አለሁ የሚል ሰው ሊተማመንበት ከሚችለው በላይ የሚያስተማምን ጌታ አለን።
አሜን።
ጌታችን ከሞት በላይ ነው። እኛንም ሞት አያስፈራንም። ይሄ በጣም ደስ ይለኛል። ሞት አያስፈራንም። ክብር ለእግዚአብሔር ይሁን።
አሜን።
ያው ብዙ ጊዜ ደጋግሜ እናገራለሁ። እኔ በጣም ያመመኝ ጊዜና ሞታለሁ ብዬ ያሰብኩበት ጊዜ almost ተስፋ ቆርጬ ያው ብዙ የማሰብ ጊዜ ነበረኝ። ምክንያቱም ጥቂት ጓደኞቼ ናቸው በቀን አንዴ መጥተው የሚጎበኙኝ የነበረው። ስለዚህ almost the whole day ብቻዬን ነበርኩኝ። ስለዚህ አሰላስላለሁ፣ እንዴት እንደምሞት አሰላስላለሁ፣ እንዴት ወደ አገር ቤት ትኔ እንደሚሄድ አሰላስላለሁ። በመሀል በመሀል ደብዳቤ ጽፋለሁ ለባለቤቴ። ኮምፒውተሬን ግን ይዤ ነው የተኛሁት ሆስፒታል፣ ከኔ ጋር ነው የተኛሁት። ስለዚህ ያው መዝሙር እሰማለሁ፣ ግን አንዳንዴ ደግሞ እጽፋለሁ። ምናልባት በቃ በጣም ካመመኝ ለጓደኛዬ፣ ማነው፣ ለባለቤቴ ኢሜይል እልካለሁ ብዬ በቃ። እና ያ ሁሉ ሆኖ ግን በዛ critical time ጊዜ ላይ የሚታሰበኝ የነበረው፣ ወደ ጌታ የጸለይኩን፣ እግዚአብሔርም ያጽናናኝ፣ እግዚአብሔር ሆይ በቃ እዚህ ድረስ ብቻ ከሆነ አመሰግንሃለሁ፣ በዚህም ፍቅርህን አልገምትም። በቃ እስካሁን የረዳኸኝ በቂ ነው። እውነት ለመናገር እስከ ዛሬ እኮ የረዳን በቂ ነው አይደል? አዎ፣ ከበቂም በላይ ነው። ክብር ለእግዚአብሔር ይሁን። So እሞታለሁ ብዬ ግን አልፈራሁም። ሞትን፣ essence ኡን፣ ሞቱን አልፈራሁም ነበር። ለምን? ነገ እንደምነሳ አውቅ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን ሕያው ነው።
አሜን።
በጣም የሚያስደስት ነገር ነው። ሞት እንኳን ካላስፈራራ ሰይጣን በምን ያስፈራራል? ግፋ ቢል እኮ ገላችኋለሁ ብሎ ነው አይደል የሚያስፈራራ? በእሱም አንፈራ። ምን ያደርገን? የሚያደርገን ነገር የለውም። ስለዚህ ከጠላት ያመለጥን እንቆቅልሹ የሆንበት ሰዎች ነን። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ጠዋት እግዚአብሔር ሊናገረን የፈቀደው በመስቀሉ ጥላ ስር በሚል አርዕስት ነው። በመስቀሉ ጥላ ስር። እንግዲህ እኔ አልተካፈልኩም ይህን ፕሮግራም፣ አዝናለሁ ባለመካፈሌ። ነገር ግን በጣም ጥሩ ፕሮግራም እንደነበረ በእኛ ፕሮግራም ላይ almost በየጊዜው ይመሰገን ነበር እግዚአብሔር። ፕሮግራሙ በጣም መልካም ነበር እየተባለ ማለት ነው። ስለዚህ miss እንዳደረኩኝ አውቃለሁ። ምን እንደተማራችሁ detail ኡን አላውቅም። እግዚአብሔር ግን ቃሉ ሁል ጊዜ አዲስ ስለሆነ ዛሬም ይናገረናል። በመስቀሉ ጥላ ስር ስታስቡ የተለያዩ ነገሮች ይሆኑ ነበር። በመስቀሉ ጥላ ስር ጌታን የካዱ ሰዎች ነበሩ። በመስቀሉ ጥላ ስር ሕይወት ያገኙ ሰዎች ነበሩ። በመስቀሉ ጥላ ስር ተግተው የቆሙ ነበሩ። ከመስቀሉ ጥላ ስር የሸሹ ነበሩ። በመስቀሉ ጥላ ስር የሚከራከሩ ሰዎች ነበሩ። በመስቀሉ ጥላ ስር የሚገረሙ፣ የሚደነቁ፣ የሚደመሙ ሰዎች ነበሩ። በመስቀሉ ጥላ ስር እኛ ዛሬ ምን እያደረግን ይሆን የሚል ነው ጥያቄ። በመስቀሉ ጥላ ስር እስቲ ከመጀመሪያ ሉቃስ ምዕራፍ 22 ከቁጥር 31 ጀምሮ ያለውን አንድ ክፍል ማንበብ እፈልጋለሁ። ሉቃስ፣ ይቅርታ፣ ቦታውን የት ነው? ምዕራፍ 22 ከቁጥር 24 እስከ 31 ነው። እንዲህ ይላል። ደግሞ ከመካከላቸው ማን እንደሚበልጥ በእነርሱ ዘንድ ክርክር ተነሳ። ኢየሱስም እንዲህ አላቸው፣ የአሕዛብ ነገሥታት ሕዝቦቻቸውን በኃይል ይገዛሉ፣ በእነርሱ ላይ ሥልጣን ያላቸው በጎ አድራጊዎች ተብለው ይጠራሉ። በእናንት ዘንድ ግን እንዲህ አይሁን። ይልቁን ከእናንተ ታላቅ የሆነ እንደ ታናሽ፣ ገዥ የሆነም እንደ አገልጋይ ይሁን። ለመሆኑ በማዕድ ከተቀመጠና ቆሞ ከሚያስተናግድ ማን ይበልጣል? በማዕድ የተቀመጠው አይደለምን? እኔ ግን በመካከላችሁ ያለሁት እንደ አንድ አገልጋይ ነው። እናንተም ሳትለዩኝ በመከራ ጊዜ በአጠገቤ ቆማችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግሥቴ ሾማችኋለሁ። ይኸውም በመንግሥቴ ከማዕዴ እንድትበሉና እንድትጠጡ ደግሞ በዙፋን ላይ ተቀምጣችሁ በ12ቱ የእስራኤል ነገድ ላይ እንድትፈርዱ ነው አለ። ይህ የሆነው ጌታ ኢየሱስ ልክ ሊያዝ ሲል ነው። ሊያዝ አካባቢ ነው። በኢየሩሳሌም ባለበት ሰዓት ነበር። ልክ በዛ ሰዓት የጌታ እራት የሚበላበት ሰዓት ላይ ጌታ እግራቸውን ያጠበበት ጊዜ ነው። ያን ጊዜ ላይ ደቀ መዛሙርት ማን ነው የሚበልጠው የሚል ነበር ክርክራቸው። የሚገርም ነገር፣ ማን ነው የሚበልጠው? የመጀመሪያው ዛሬ በመስቀሉ ጥላ ስር ካሉት ሰዎች ደቀ መዛሙርትን በአጭሩ እንድናይ እፈልጋለሁ። ደቀ መዛሙርት almost የመስቀሉ ጥላ እየደረሰባቸው ነበር። ጌታ ሊሰቀል ነበር። ጌታ ሊሞት ነበር። ግን ደግሞም ነግሯቸው ነበር፣ ኑ አሁን ወደ ኢየሩሳሌም እንወጣለን በቃ ብሏቸው ነበር። ወደ ኢየሩሳሌም እንወጣለን፣ እኔ ተላልፌ የምሰጥበት ጊዜ ደርሷል፣ እንሂድ፣ እሞታለሁ፣ ነገር ግን በሶስተኛው ቀን እነሳለሁ ብሏል። እግዚአብሔር ይመስገን። ደቀ መዛሙርት ግን ሁሉንም ሰምተዋል፣ ግን የመጨረሻውን phrase አልሰሙም። እነሳለሁ የሚለውን የሰሙ አይመስለኝም። እያዛለሁ የሚለውን ሰምተዋል። እገረፋለሁ፣ ይተፉብኛል፣ ያሰቃዩኛል ያለው በሙሉ፣ ይፈርዱብኛል ያለውን በሙሉ ሰምተዋል። ግን እነሳለሁ ያለውን አልሰሙም። ምክንያቱም አይናቸው እዛ ላይ አልነበረም። አይናቸው በመካከላቸው ስላለ ጉዳይ ነው። ልባቸው ምንድን ነው የሚፈልገው? አንደኛ መሆን። አይገርምም? የሚገርም ነገር ነው። ሁል ጊዜ የሚገርመኝ ነገር አስቡ እስቲ። ዛሬ ሁለተኛ መሆን የሚፈልግ ሰው አለ ከኛ መካከል? ሶስተኛ መሆን የሚፈልግ ሰው አለ? መጨረሻ መሆን የሚፈልግ ሰው አለ? በትምህርት ቤት እስቲ ሰው ሁሉ አንደኛ መውጣት ይፈልጋል። አይ ያ ነው ትክክል እውነታ። እኔ ትዝ ይለኛል እድሜ ከግማሽ በላይ ትምህርት ቤት በምማርበት ጊዜ ከግማሽ በላይ ሁል ጊዜ ማስበው የነበረው ስለ አንደኛ መውጣት ነበር። ሁል ጊዜ እሳላለሁ። ያኔ ኦርቶዶክስ ነበር እና ለገብርኤል እሳል ነበር። ዘንድሮ አንደኛ ካስወጣኸኝ ይህን አመጣለሁ እያለ ደግሞ አንድ ቦታ ላይ ወደ ትምህርት ቤቴ ልክ ገብርኤል ቤተክርስቲያንን አልፈን ነው የምንሄደው። ስለዚህ ምን አደርግ ነበረ? ሁል ጊዜ ጎራ እያልኩኝ ቶሎ ብዬ ከደረስኩኝ ጎራ እያልኩኝ እስምና ቤተክርስቲያኑ ገብርኤል ሆይ ዘንድሮ አንደኛ ካወጣኸኝ ሻማ ገዝቼ እመጣለሁ ብዬ እሳላለሁ ሁል ጊዜ። ብዙ ጊዜ ደግሞ ወጣ ነበርና እናቴን ጠይቃታለሁ። ተስዬ ነበር እኮ እላለሁ። ምንድን ነው የተሳልከው? ሻማ ወይም ደግሞ 1 ብር እላለሁ። 1 ብር ያኔ ለእኔ በጣም ተአምር ነው እና 1 ብር መቼም ገብርኤል 1 ብርን miss ማድረግ አይፈልግም፣ ያደርግልኛል ብዬ ነው ምሳሌ። ስለዚህ ሁል ጊዜ በቃ ያችን ይዤ ይሄድ ነበር። አንደኛ መቼ እንደሰለቸኝና እንደተውኩኝ ታውቃላችሁ? የሆነ ጊዜ nursing ትምህርት ቤት ስገባ በቃ ደከመኝ። ሁሌ አንደኛ ለመሆን መፈለግ አይደክምም? ይደክማል። እመኑ፣ ይደክማል ሁሌ። ምክንያቱም ማን ከኔ ይበልጣል ብላችሁ ነው የምታስበው። እከሌ የትኛውን አጥንቶ ይሆን ብላችሁ ነው የምታስበው። ስለዚህ ሁሌ አንደኛ መሆን ነው የምትፈልገው። አንደኛ እንደመሆን መፈለግ የሚገል ነገር አይቴ። ከዛ ያኔ nursing ትምህርት ቤት ስገባ ጭራሽ አለ በዚህ ትምህርት ቤት አንድ አስተማሪው ካልጠየቀኝ ጥያቄ አልመልስም አለ። ባውቅ ዝም ነው የምለው።
አልናገርም። ግሬ ደግሞ ያገኘሁትን ላግኝ፣ ለምን እሰቃያለሁ? እድሜ ሙሉ አለ። ምን ያሰቃያል? ከዛ ምክንያቱም በጣም ይገርማችኋል። አንደኛ እኮ ስትወጡ የሚፈጠረው ተአምር የለም። መጨረሻ ሰኔ 30 ላይ ብቻ ምን ይደረጋል? ሁሌ እውነቴን ነው የምላችሁ፣ ማስበው የነበረው ያኔ ሰኔ 30 ሲመጣ ከታች ነው የምቀመጠው አውቄ። ከታች የምቀመጠው ለምንድን ነው? እየተጨበጨበልኝ ረጅም ጭብጨባ ለማግኘት ነው። እዚህ ጋር ሆኖ ሰውየው ሽልማት የሚሰጠው ሰውዬ እዚህ ጋር ነው አይደል? ስለዚህ ታች እቀመጣለሁ። ሁል ጊዜ ለ2 ወር almost አመቱን የማስበው በቃ ቻ ቻ ቻ ቻ ቻ እያለ አንደኛ የወጣው እያልኩኝ አስባለሁ እና ተመስገን ቡልቲ ይባላል። ከዛ ቻ ቻ ቻ እያልኩ እመጣለሁ ብዬ አስብ። ከዛ በኋላ ምንም፣ እውነት ለመናገር ምንም። በሚቀጥለው ዓመት ወደ የሚቀጥለው ደረጃ እናልፋለን ብዙዎቻችን አይደለም። ግን የእኔ ስቃይ አሁንም ይጀምር። አይጠገብም፣ በቃ አይጠገብም። ያ ነው ችግሩ። አንደኛ የመሆን ችግር፣ አንደኛ መሆን ጥሩ ነው፣ ግን አንደኛ የመሆን መፈለግ፣ ሁሌ እኔ እበልጣለሁ የማለት ፍላጎት ችግሩ አያልቅም። አትረኩም። ሁሌ ትፈልጋለህ፣ ሁሌ። ስለዚህ እርግፍ አድርጌ ተውኩኝ። ከዚህ በኋላ እኔ አስተማሪ እንኳን ቢጠይቀኝ አልመልስም። ዝም ብዬ አነባለሁ። አንደኛ ካልወጣው ብዬ ምንም አልፈልግም ብዬ ቁጭ አልኩ። Almost አንድ ዓመት ምንም ጥያቄ አልመልስም ነበር። ዝም ብዬ ነበር የምቀመጠው። ዝም አንዳንዴ እንዲህ ብዬ እቀመጣለሁ። ከዛ አስተማሪ ያለ አንተ ልጅ ምንድን ነው የምታስበው? ሁሌ ችግር አለብህ አለች። ለምንድን ነው የማትንቀሳቀሰው? አይ አይ ሰላም ነኝ ብዬ ጥያቄ መመለስ ጀመርኩ። ለማንኛውም ግን በሰላም almost ትምህርቱን ጨረስኩኝ፣ እግዚአብሔር ይመስገን። ግን ሳልጨነቅ በጣም የሚገርማችሁ እግዚአብሔር ደግሞ መልካም ነው። አንደኛ ወጣሁ። መጨረሻ ሶስተኛ ዓመት ስንመረቅ አንደኛ ወጣሁ። እግዚአብሔር ረድቶኝ ማለት ነው። አሁን ልጄ ምን ማለት ጀመርኩ። ድሮ ሕፃን እያለች አበባ እንዲይዝና አንደኛ የወጣው ማን ነው ምናምን እላታለሁ። ከዛ በቃ በየቲ ተመስገን ትላለች፣ አጨበጭብላታለሁ፣ መታ ትቀበለኛለች። ግን ቅርብ ጊዜ ቁጭ ብዬ አሰብኩ፣ እቺ ልጅ እኔ ባለፍኩት መንገድ ማለፍ አለባት ወይ? After all ድሮ አንደኛም የሚወጣም ሁለተኛም የሚወጡትም ሶስተኛም የሚወጡትም እኔም ሁለተኛም ሶስተኛም የወጣሁባቸው ጊዜያት ነበሩ። ያን የተለያየ ደረጃም ስትወጡ at least የሆነ ደረጃ ያላቸው ልጆች ይደርሳሉ አይደል? የሆነ ቦታ። አዎ። So ምን አልኳት? እኔ የምልሽ በቃ average ሽ ይሄ ከደረሰ አንደኛ እንደወጣሽ ነው ሁሌ የምቆጥረው አልኳት። ስለዚህ እከሌ በለጠኝ እከሌ አልበለጠኝ አይደለም፣ አወቅኩኝ ወይ ብለሽ ብቻ አጥኚ። እዚህ ደረጃ ይህን average ካገኘሽ አንደኛ ነው የወጣሽው ማለት ነው በእኛ ቤት ብያታለሁ። ስለዚህ አሁን አምና አንደኛ ነበር የወጣችው። ዘንድሮ አንደኛ ሴምስተር ላይ ሁለተኛ ስትወጣ እኔ average ዋን ነው የጠየኳት። ስንተኛ ነው የወጣሽው አላልኳትም። Average ሽ ስንት ነው? ስለዚህ okay almost ደርሰሻል አልኳት። Almost ደርሰሻል፣ በቃ ትሸለሚያለሽ፣ አይዞሽ አልኳት። ምን ልላችሁ ፈልጌ ነው፣ ደቀ መዛሙርት መካከል እንደዚህ አይነት ነገር ነበር፣ ሁሌ አንደኛ የመሆን። ግን ከመጽሐፍ ቅዱስ ውስጥ በጣም የሚገርም ሰው ታስታውሱ እንደሆነ ዮናታን ለዳዊት ምን አለ? አንተ ምን ትሆናለህ? ንጉሥ ትሆናለህ፣ እኔ ደግሞ የአንተ ተከታይ ልሁን አለ። እንደ ሰው ሲታይ እሱ ነበር entitlement ኡ የነበረው፣ እሱ ነበር አልጋ ወራሽ የነበረው አይደል? እሱ ግን ምን አለ? እግዚአብሔር አንተን አንደኛ እንድትሆን አድርጎሃል፣ እኔ ደግሞ ስንተኛ ሆናለሁ አለ? ሁለተኛ ሆናለሁ። እግዚአብሔር ይህን መንፈስ በውስጣችን ይትከልልን።
አሜን።
ምክንያቱም በየደረጃው even በቤተ ክርስቲያን ውስጥ፣ even በ choir፣ even በስብከት፣ even በተለያየ ቦታ በአገልግሎት ውስጥ፣ በቤት ውስጥ ሰው ሁሉ አንደኛ መሆን ነው የሚፈልገው። ግን አናውቅም፣ ያ የሰይጣን ወጥመድ ነው። እውነት ለመናገር ደቀ መዛሙርት አንደኛ ለመሆን ነው የፈለጉት። ጌታ ኢየሱስ ግን ምን አደረገ ይላል? ራሱን ባዶ አደረገ ይላል አይደለም? ባዶ የባሪያን መልክ ያዘ። በቃ እንደ ወንጀለኛ ተቆጥሮ ሞተ። ራሱን defend ማድረግ ይችል ነበር፣ ግን ራሱን ባዶ አደረገ። ደቀ መዛሙርት ግን ማን ይሆን የሚበልጠው ብለው ሁል ጊዜ ይከራከሩ ነበር። እኛ ወገኖቼ በመስቀሉ ጥላ ስር ምንድን ነው ሁሌ ሰላም የሚነሳን? ምንድን ነው top አጀንዳችን? በመንፈሳዊ ሕይወታችን በመስቀሉ ጥላ ስር በንግድ አንደኛ መሆን፣ በስራ አንደኛ መሆን፣ በመስሪያ ቤት አንደኛ መሆን፣ በአገልግሎት አንደኛ መሆን ወይስ ጌታ አንደኛ እንዲሆን? ጌታ እንኳን በመካከላችን ቢሆን አንዳንድ ጊዜ እሰጋለሁ፣ ጌታም እያለ አንደኛ መሆን እንፈልጋለን። የማይሆን ነገር። ያን ያክል ክፉ ነው ሰይጣን። ስጋ ያን ያክል ክፉ ነው። እግዚአብሔር ይርዳን። በእውነት ብዙ ጊዜ የምጸልየው እኔ የተሰበረ ልብ ስጠኝ ብዬ ነው የምጸልየው። እግዚአብሔር ፊት የተዋረደ መንፈስ፣ የተሰበረ ልብ ከሌለን ሰይጣን ይነፋናል፣ ይነፋናል፣ እንደ ፊኛ ይነፋ ይነፋና መጨረሻ ላይ ምን ያደርጋል? ቡው ነው የሚያደርገው። ብጥስጥሳችን ነው እንዲወጣ ነው የሚፈልገው። ማሳፈር ነው የሚፈልገው። ከፍ ከፍ እያደረገ ከዛ ጠብ እያደረገ ለመጣል ነው የሚፈልገው። በጌታ እግር ስር መሆን ግን፣ በመስቀሉ ስር መሆን ግን ራስን መካድ አይደለም። ጌታ ኢየሱስ ምንድን ነው ያለው? ማንም ደቀ መዝሙሬ ሊሆን ቢፈልግ ምን ያደርጋል? ራሱን ይካዳል። ያለውንም ነገር በሙሉ ይካድ። ዝናውን ይካድ፣ ገንዘቡን ይካድ፣ ስልጣኑን ይካድ፣ ትምህርቱን ይካድ። እንዲያውም ምን እንደሚል ታውቃላችሁ? Elders Manual ላይ በእግዚአብሔር ቤተክርስቲያን ውስጥ ሌላ authority የለም። Church Manual ላይ ሊሰገድለት የሚገባው፣ ሊወሳ የሚገባው፣ ሊወደስ የሚገባው ስም ቢኖር፣ ስልጣን ቢኖር የክርስቶስ ኢየሱስ ስምና ስልጣን ብቻ ነው ይላል። እግዚአብሔር የተመሰገነ ይሁን። በሕይወታችንም እንደዛ መሆን አለበት። በኑሯችንም እንደዛ መሆን አለበት። ነገር ግን የት ነን ስንል ልቦቻችንን መጠየቅ አለብን። ደቀ መዛሙርት ያው አንድ ሰው በሚቀመጥበት ጊዜ ለምግብ ተሰብስቦ አንድ መጽሐፍ ሳነብ የሚለው እንደ rectangle የሆነ square የሆነ ነገር ነው። በዛ ላይ host ኡ ወይም ዋናው በመካከል ይቀመጣል። ከሱ የሚቀጥለው ትልቁ እንግዳ በቀኙ በኩል ይቀመጣል። ሁለተኛው ትልቁ እንግዳ በግራ ጎኑ ይቀመጣል። ከዛ ሶስተኛው ትልቁ እንግዳ ከዚህኛው ቀጥሎ ይቀመጣል። አራተኛው ትልቁ እንግዳ ከዛኛው ቀጥሎ ይቀመጣል። እንደዛ እያለ ነው የሚዞረው። ደቀ መዛሙርት አሁን ከጌታ ጋር በሚበሉበት ጊዜ ማን የቱ ጋር ተቀመጠ ነበር ትልቁ ችግራቸው። ለምን ዮሐንስ ከጌታ ቀጥሎ ተቀመጠ? ይሁዳ ደግሞ በግራው ሁለተኛ ሆኖ ነው የተቀመጠው። አይ ፈቃደኛ አይደለም ሁለተኛ ለመሆን ጭራሽ። ሁሌ ምን ካልሆነ እሞታለሁ ይላል፣ አንደኛ ካልሆንኩ እሞታለሁ። ግን ሕይወቱን በጣም ጎዳው። ወገኖቼ ጌታ ኢየሱስ ግን ምን አለ? በእናንተ መካከል እንዲህ ሊሆን አይገባም። እኔ እኮ ያለሁኝ በመካከላችሁ መምህራችሁ ሆኜ ጌታችሁ ሆኜ ምንድን ነኝ አለ? እንደ አንድ አገልጋይ እኮ ነው ያለሁት በመካከላችሁ። ቅድም እግራችሁን ሳጥብ አላያችሁም? ከዛ በኋላ እኮ ነው ለምን አንደኛ አንሆንም የሚል ክርክራቸው። ከዛም በኋላ ነው። ግን ጌታ ምን አለ? እኔን አላያችሁም? እኔ እኮ እንደ አንድ አገልጋይ ነው በመካከላችሁ ያለሁት አለ። ያም መንፈስ እግዚአብሔር ይስጠን። ሁለተኛ እንድንመለከት የምፈልገው በመስቀሉ ጥላ ስር የአይሁድ መሪዎች፣ ሉቃስ ምዕራፍ 22 ከቁጥር 66 ጀምሮ ስታነቡ ስለ እነሱ ብዙ የተጻፈ ታገኛላችሁ። ነገር ግን የአይሁድ መሪዎችን ስንመለከት ጌታ ኢየሱስ ካልሞተ ብለው ወስነው ነበር። የአይሁድ መሪዎች የሚባሉት እንደምታውቁት የቤተ መቅደስ ኃላፊዎች ነበሩ። ሁል ጊዜ ስለነሱ ሳስብ ያሰጋኛል። እግዚአብሔር ይርዳን። እኔ የቤተ ክርስቲያን አገልጋይ እንደመሆኔ መጠን በጣም ያሳስበኛል። Almost እነሱ sure ነበሩ፣ እግዚአብሔር በእኛ በኩል ካላለፈ ምንም አያደርግም የሚል። እግዚአብሔር እኛን consult ሳያደርግ ምንም አያደርግም የሚል አመለካከት ነበራቸው። እግዚአብሔር ግን ከነሱ በላይ ነው። እግዚአብሔር ይመስገን። በራሳቸው ከፍተኛ የሆነ መተማመን ነበረባቸው። እኛ ያልነው ይሆናል፣ እኛ ያላልነው ይቀራል ባዮች ነበሩ፣ እንደ ቤተ ክርስቲያን መሪዎች። ነገር ግን ስለ እነሱ ሰዎች ሁለት አይነት group ነው ያላቸው። በነገራችን ላይ የቤተ መቅደስ መሪዎች የሚባሉት ሰዱቃውያን ናቸው። Most of ሰዱቃውያን ማለት ከዚህ በፊት እዚህ church አስተምሬ አውቃለሁ ስለ እነሱ። ሰዱቃውያን ማለት elite group፣ በቃ ሀብታም የሚባሉ እንደ ፊውዳል ነገር ናቸው። ቤተ መቅደስንም የሚመሩ መሪዎች group ነበሩ እነሱ። ስለዚህ እነሱ የሚሉት ነገር መፈጸም አለበት። እነ ቀያፋ እነ ሐና ሰዱቃውያን ነበሩ። በሌላ በኩል ደግሞ ከእነሱ ጋር ሆነው የሚያገለግሉት በተለይ የሸንጎ አባላት የነበሩት እነማን ናቸው? ጸሐፍት ፈሪሳውያን ነበሩ። ጸሐፍት ፈሪሳውያን ደግሞ በጣም የተማሩ የሚባሉ የአይሁድ ክፍል ናቸው። Consult ሲደረጉ እነሱ ናቸው በቃ consult የሚደረጉ፣ በጣም የተማሩ፣ ሕግን የሙሴን ሕግ ኮማውን ጭምር ነው የሚነግሯቸው። የት እንዳለ ሄዶ ማገላበጥ አያስፈልጋቸውም። በመጀመሪያ ደረጃ just know ያውቁታል። ምክንያቱም ፈሪሳዊ የሚሆኑት በነገራችን ላይ ፈሪሳውያን የፈሪሳዊ ደረጃ ለመድረስ በጣም ብዙ ደረጃ ታልፎ ነው። በምኩራብ የሚማሩ ተማሪዎች አሉ። ብዙ የአይሁድ ልጅ በምኩራብ ይማራል አይደል? በምኩራብ ከሚማሩ አንደኛ አንደኛ የወጡት ከየወረዳው አንድ ቦታ ላይ ይሰበሰባል። እነኛ ደግሞ ለሆነ ዓመታት ይማራል። ከእነኛ ደግሞ አንደኛ አንደኛ የወጡት ደግሞ ወደ ዞን ደረጃ ደግሞ ይላካል። እነሱ ደግሞ የሆነ ዓመታት ይማራል። ከእነሱ ደግሞ አንደኛ አንደኛ የወጡት እያሉ እያሉ ነው በአገር ደረጃ የሚደርሱት። እነኚህ በጣም brilliant የሆኑ ሰዎች ናቸው። ስለዚህ እናውቃለን የሚሉ ሰዎች ናቸው። በመስቀሉ ጥላ ስር ሆነው ግን ጌታን አያውቁትም ነበር። በጣም የሚያሳዝነው ነገር ስለ እሱ ነበር ሲያጠኑት የኖሩት፣ ስለ እሱ ነበር የሚናገሩት፣ ስለ እሱ መምጣት ነበር የሚሰብኩት። ግን በመስቀሉ ጥላ ስር ሆነው ጭራሽ አላወቁትም ነበር። እግዚአብሔር ከእንደዛ አይነት ህይወት ይጠብቀን።
አሜን።
ሐና የሚባለው የሊቀ ካህናቱ የቀያፋ አማት ነበር፣ ሽማግሌ። ጌታ የተያዘ ዕለት እሱ ጋር ነው በሌሊት ይዘውት የሄዱት ምን ይል ይሆን ብለው። ምክንያቱም ከፍተኛ የመቀናቀን ለቤተ ክርስቲያን የመቆም ስሜት ነበረውና ስለዚህ መጀመሪያ እሱ የሚለውን መስማት አለብን ብለው ነበር ወደ እሱ የወሰዱት። ብዙ ጥያቄ ጠየቀው፣ ወደ ቀያፋ ማስተላለፈው። ያን ሁሉ የሚያደርጉት ግን በቂ ምክንያት እሱን ለመክሰስ በቂ ምክንያት ለመፈለግ ነበር ያን የሚያደርጉት። ምንም አላገኘም ግን ከጌታ ኢየሱስ። ቀያፋ ጋር ጌታ ሲወሰድ እሱ በቤቱ ጠየቀው። የተለያየ ጥያቄ ጠየቀው። የሐሰት ምስክሮችን አዘጋጁ። ነገር ግን የሚመሳሰል ምስክር የሚመሰክር ሰው ጠፋ። በጣም የሚገርም ነገር፣ የሚመሳሰል ማርቆስ ላይ ሄዳችሁ ስትመለከቱ አንድ አይነት ምስክር የሚመሰክር ሰው ጠፋ። Okay፣ አንድ ምስክር ብቻ ተገኘ። ሸንጎ ያው በጠዋት ተጠራ። ሰባ ሳንሄድሪን የሚባለው ሸንጎ፣ የአይሁድ ሸንጎ የቤተ ክርስቲያን አስተምሮን በተመለከተ መንፈሳዊ ነገርን በተመለከተ የሚመለከተው ወሳኙ አካል ያ ነው። ስለዚህ እነሱ ተሰበሰቡና ለመወሰን በሚሰበሰቡበት ጊዜ ጌታ ኢየሱስን አስገብተው ይመረምሩት ጀመር። ሲመረምሩት ምን ብለን እንክሰሰው? ምን ብለን እንክሰሰው? የመጀመሪያው ያገኙት አንድ ነገር ቢኖር ምንድን ነው? ቤተ መቅደሱን አፍርሼ በ3 ቀን እሰራዋለሁ ብለዋል። ለምንድን ነው ያንን የተጠቀሙት? Desire of Ages ላይ ኤለን ጂ ዋይት እንዴት እንደጻፈችው ይገርማችሁ፣ ልታነቡት ይገባል። እኔም በጣም ነው የገረመኝ። በተሰበሰቡበት ቦታ ላይ ቤተ መቅደሱን ሮማውያን እየደገፉ እያሰሩ ስለነበረ ይሄንን እነሱ እያሰሩ ያሉትን ቤተ መቅደስ አፈርሳለሁ እያለ ነው ብለው በሮማውያን ፊት ተቀባይነት ሊያገኝ የሚችል ምስክር እያዘጋጁ ነው። ስለዚህ በ3 ቀን ይህን ቤተ መቅደስ አፈርስና ይህን ቤተ መቅደስ አፈርስና በ3 ቀን እሰራዋለሁ ብሎ ሲናገር እኔ ሰምቻለሁ። ያም ሆኖ ይላል። ምክንያቱም በሕጉ መሰረት ቢያንስ ሁለት ሰው መመስከር አለበት። በአይሁድ ሕግ መሰረት ቢያንስ ሁለት ሰው። ነገር ግን ያም ሆኖ ይላል ማርቆስ አንድ አይነት ምስክር ሊያመጡ አልቻሉም። ሲያፈርስ አፍርሼ እሰራለሁ ሲል ሰምተናል ያሉትም ሁለት ምስክሮች አንድ አይነት አልሆነም ምስክርነታቸው። ስለዚህ ምን እናድርገው ብለው እያሰቡ እያሰቡ ነበር። የተለያዩ እሱን የመክሰስ ምክንያቶች ነበሯቸው። አንድ፣ አይሁድን እናንተ ግብዞች ናችሁ ብሎ ብዙ ጊዜ ሲከሳቸው ተሰምቷል። ተሰምቷል። አይ በአደባባይ ግብዞች፣ እናንተ ግብዝ ፈሪሳውያን እያለ በማቴዎስ ምዕራፍ 23 ለምሳሌ በጣም ዘልፏቸዋል። ከዚያ በፊትም የተለያየ ቦታ ላይ ያን ግን ሊያቀርቡ አልፈለጉም። ለምንድን ነው ያልፈለጉት? የዘመናት ምኞት መጽሐፍ ላይ ኤለን ጂ ዋይት እንደጻፈችው ምን እንደሚል ታውቃላችሁ? ያን ካቀረቡ ፈሪሳውያንና ሰዱቃውያን ራሳቸው በከፍተኛ ሁኔታ በዛ ጉዳይ ላይ ይነቃቀፉ ነበር። ስለዚህ ያን ጉዳይ እንደ ምስክር ቢያቀርቡ አንዱ በአንዱ ላይ ይነሳል፣ ችግር ይነሳል። ስለዚህ ያንን ማቅረብ አልፈለጉም። ትዝ ይላችኋል ጳውሎስ ምን እንዳደረገ አንድ ወቅት እኔ እዚህ ስፍራ የቆምኩት አለ አይደል? በኢየሩሳሌም ሌላ ነገር አይደለም አለ። ማንን አይቶ ነው ይላል? ፈሪሳውያንን አይቶ። ፈሪሳውያን ምን ያምናሉ? የሙታን ትንሣኤ እንዳለ ያምናሉ። ሰዱቃውያንስ የሙታን ትንሣኤ እንዳለ አያምኑ። ስለዚህ ፈሪሳውያንን አየና ጳውሎስ እሪ ብሎ ጮኸ። እኔ ግን በጣም ደስ ይለኛል። ጳውሎስ ኃይለኛ lawyer ነው። ወገኖቼ ሌላ ጥፋት አጥፍቼ አይደለም፣ የአባቶቼን አምላክ እነሱ ኑፋቄ በሚሉት መንገድ ነው ማመልከው። እኔ የሙታን ትንሣኤ ያለ ብዬ ስለተናገርኩ ብቻ ነው አለ። ጉባኤው እንዳለ ምንድን ነው ለዚሁ ነው የተከሰሰው አለ። አዎ ለዚሁ ነው የተከሰስኩት። ሌላ ምስክር ካላቸው ያምጡ። የሙታን ትንሣኤ አለ ብዬ ስለተናገርኩ ነው። ከዛ በኋላ እርስ በራሳቸው መነታረክ ጀመሩ። ጳውሎስንም ያኔ ዞር አደረጉት። ምንም ሊያደርጉት አልቻሉም። ምክንያቱም እርስ በራሳቸው መጋጨት ጀመሩ። በዚህ ስፍራም እናንተ ግብዞች ቢባባሉ ግብዝ ናችሁ ብሎ ከሶናል ቢባል እውነትም ግብዝ ናችሁ እኮ ብሎ ይናገራል ከዛ ውስጥ አንዱ። ስለዚህ መናገር አልፈለጉም። እሱ ምስክር ሊሆን አይችልም አሉና ዝም አሏቸው። ሌላ ምስክራቸው ደግሞ ልማዶቻቸውን ይተላለፍ ነበር፣ አያከብርም ነበር ጌታ ኢየሱስ። ብዙ ልማዶች ነበሯቸው አይሁድ። ለምን እንደዚህ ያደርጋል መምህራችሁ፣ ለምን እንደዚህ ያደርጋል እየተባሉ ይጠየቁ ነበር ደቀ መዛሙርት። ስለ ልማዶቻቸው ሊከሱት ይችሉ ነበር። ነገር ግን ሁለት ምክንያት አለው። ያ አንድ በሮማውያን ዘንድ ቀርቦ ለሞት የሚያደርስ ሊሆን አይችልም በልማድ ጉዳይ ከሆነ። ትዝ ይላችኋል ጳውሎስ ሲከሰስ የሚከራከሩ ስለምን ብቻ ነው አለ ንጉሱ ፌሊክስ፣ ስለ ልማዳቸው ነው። ይሄ ደግሞ እኔን የሚያገባኝ ነገር የለውም፣ ራሳችሁ እዛው መፋረድ ትችላላችሁ አለ። ግን እነሱ ማሳዘን ስላልፈለገ ነው ያለቀቀው። ያን በዚህ ስፍራም ስለ ልማዳቸው ከመጣ ሮማውያን ጭራሽ አይቀበሏቸው። ሁለተኛው ደግሞ ልማዳቸውን በተመለከተ አይ ማን ነው ሰዱቃውያንና ፈሪሳውያን የተለያየ ልማድ አላቸው። ስለዚህ እርስ በራሳቸው አሁንም ሊጋጩ ነው። So ይህም ጥሩ የክስ ምክንያት አይሆንም ብለው ዝም አሉ። ሶስተኛ ሰንበትን በመተላለፍ ሊከሱት ይችሉ ነበር። ሰንበትን በመተላለፍ እንኳን አልከሰሱት። ለምንድን ነው በሰንበት መተላለፍ ደግሞ ያልከሰሱት? እሱ ያደረጋቸው በሰንበት ያደረጋቸው ተአምራት ይነሳና ይወራል። እስቲ የተፈወሱ ሰዎች ይምጡ ይባላል። እስቲ ከሞት ያነሳቸው ሰዎች ማን ነው ከበሽታ የፈወሳቸው ሰዎች ይምጡና ይቁሙ ይመስክሩ ይባላል። ጌታ ስለመሆኑ ከእነሱ ስለመብለጡ፣ ታላቅ ስለመሆኑ ሊወሳ ነው። ያ ደግሞ ጭራሽ እንዲነሳ አይፈልጉም። ምክንያቱም ችግራቸውም እሱ ጋር ነው። በነገራችን ላይ አይሁድ ትልቁ ስጋታቸው፣ የተለያዩ ጸሐፊዎችም እንደሚጽፉት መጽሐፍ ቅዱስም እንደሚነግረን ትልቁ ስጋታቸው ጌታ ኢየሱስ የሚያደርጋቸው ነገሮች በሙሉ የአይሁድን የሰዎችን ሁሉ attention ከነሱ ወስዶ ወደ ማን መለሰ? ወደ ራሱ መለሰ ነው። እንዲያውም ዮሐንስ ምዕራፍ 11 ከቁጥር 45 ጀምራችሁ ስታነቡ፣ እስቲ ያን ክፍል አብረን እንድናነብ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 45 ጀምሮ እንዲህ ይላል። የዮሐንስ ወንጌል 11 ከቁጥር 45 ጀምሮ፣ ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት አይሁድ ብዙዎች በእርሱ አመኑ ይላል። አልዓዛር ከሙታን ከተነሳ በኋላ ነው። አንዳንዶቹ ግን ሄደው ኢየሱስ ያደረገውን ለፈሪሳውያን ተናገሩ። ከዚያም የካህናት አለቆችና ፈሪሳውያን የአይሁድን ሸንጎ ስብሰባ ጠሩ። ለምን? ምን ስለሆነ?
ብዙ ሰው በእርሱ ስላመኑ።
በእርሱ ስላመኑ፣ ደግሞም የአልዓዛር ከሞት መነሳት ሕያው የሆነ ምስክር መሆኑ። ይህ ሰውዬ ትን ብሎት ወዲያው ተነስቶ አይደል። ይህ ሰውዬ አዙሮት አጥወልውሎት ወደቀና ተነሳ አይደል። ከሞተ ስንት ቀን ሆኖ ነበር? 4 ቀን። ምንም ሊያደርጉት አይችሉም። ክብር ለእግዚአብሔር ይሁን።
አሜን።
ምንም ሊያደርጉት አይችሉም። አልሞተም ሊሉ አይችሉም። አልተቀበረም ሊሉ አይችሉም። አልተነሳም ሊሉ አይችሉም። ሕያው ነው። ስለዚህ ምን አደረጉ ይላል። ቀጥላችሁ ስታነቡ ያደረጉት ነገር ቢኖር ሸንጎውን ሰበሰቡና፣ ፈሪሳውያንና ሰዱቃውያን ናቸው። ሸንጎውን ሰበሰቡና እንዲህ አሉ፣ ይህ ሰው ብዙ ተአምራዊ ምልክቶችን እያደረገ ስለሆነ ምን ብናደርግ ይሻላል? አልዓዛር ስለዳነ እግዚአብሔር ይመስገን አላሉም እነኚህ ሰው አይደለም። እግዚአብሔር ታላቅ ተአምራትን በመካከላችን እያደረገ እያሰበን ነው ብሎ እግዚአብሔርን አላመሰገኑም። ይልቁንስ ምን እናድርግ? ይህ ሰውዬ ምን እያደረገ ነው? ተአምር እየሰራ ነው። ልንቆጣጠር የማንችላቸውን ነገሮች እያደረገ ነውና ምን ብናደርግ ይሻላል ብለው ተናገሩ። ከዛ በኋላ እንዲህ ይላል፣ እንዲሁም ብንተወው ሰው ሁሉ በእርሱ ያምናል፣ ሮማውያንም መጥተው ስፍራችንን ሕዝባችንን ይወስዱብናል። እንደኛ militant አይደለም እሱ። እንደኛ ለሀገር ተቆርቋሪ አይደለም። እንደኛ ለቤተ ክርስቲያን ተቆርቋሪ አይደለም። ምን ያደርጉናል? ሮማውያን መጥተው ይወስዱብናል፣ ሀገራችንን ይወስዱብናል። Already እኮ ወስደውታል አይደለም? እውነት ለመናገር ሀገሩ የማን ነበር? የሮማውያን ነው። እነሱ የጠበቁ ይመስል ለመፎከር ነው እንጂ የሚያስቡት አንድ ነገር ኢየሱስን ለመግደል የማን ፈቃድ ያስፈልጋቸው ነው? የሮማውያን ፈቃድ ያስፈልጋቸው ነው። ምንም ሊያደርጉ አይችሉም። በጣም የሚገርም ነገር። ነገር ግን ውሸታቸውን አሁን እኮ ይህን ሰውዬ ዝም ካልነው ብዙ ሰው በሱ ያምናል። ሰው ሁሉ፣ ሰው ሁሉ፣ ክብር ለእግዚአብሔር ይሁን።
አሜን።
ዓለም ሁሉ በእናንተ እምነት በእናንተ ትምህርት ተሞላ ነበር አይደል ያሉት። በኋላ ደቀ መዛሙርት ተሞላ። ክብር ለእግዚአብሔር ይሁን።
አሜን።
ኢትዮጵያም እየተሞላች ነው። ክብር ለእግዚአብሔር ይሁን።
አሜን።
ወደንም ጠላንም ጉልበት ሁሉ ኢየሱስ ጌታ ነው፣ ምላስ ሁሉ ኢየሱስ ጌታ ነው ብሎ ይመሰክራል። ጉልበት ሁሉ ለስሙ ይንበረከካል።
አሜን።
ምክንያቱም ይሄ የእግዚአብሔር ሀሳብ ነው። ሰይጣን ስለፈለገ ስላልፈለገ አይደለም። So ቀጥሎ ምን እንደሆነ እናንብብ። ከመካከላቸውም አንዱ በዚያው ዓመት ሊቀ ካህናት የነበረው ቀያፋ እንዲህ ሲል ተናገረ። እናንተ እኮ ምንም አታውቁም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት የሚሻል መሆኑን አታስተውሉም አላቸው። ይህን ያለው ከራሱ አልነበረም። ነገር ግን በዚያች ዓመት ሊቀ ካህናት እንደመሆኑ ኢየሱስ ለአይሁድ ሕዝብ እንደሚሞት ትንቢት መናገሩ ነበር። ለዚያም ሕዝብ ብቻ ሳይሆን የተበተኑትን የእግዚአብሔርን ልጆች በአንድነት ለመሰብሰብ ነው። ከዚያን ቀን ጀምሮም ሊገድሉት አሴሩ ይላል። ከመቼ ቀን ጀምሮ?